بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። እንደምን ሰነበታችሁ ውድና የተከበራችሁ ተመልካቾቻችን። ይህ የዓቂዳ ወይም ታሪክ ዓቃኢድ መዝሀብ አልዓቃኢድ የዓቂዳችን የታሪካዊ ወይም ታሪካዊ አመጣጡ ምን ይመስላል የሚለውን ነጥብ እያነሳን ሶስተኛ ምዕራፍ ላይ ደርሰናል። እንግዲህ ከዶክተር ሰምሃር ጋር የተለያዩ አርዕስቶችን እያነሳን በሁለት ክፍል ተወያይተናል። የመጀመሪያ ያነሳንላችሁ የዓቂዳን መፍሁም ተነጋግረናል። በመጀመሪያው ክፍላችን ዓቂዳ ምንድን ነው፣ ዓላማውስ ምንድን ነው የሚሉ ነጥቦችን አይተናል። በመቀጠል ዓቂዳ ስንል እንግዲህ ሁላችንም አህሉ ሱነቲ ወልጀማዓ ነን የሚል አለን። ስለዚህ አህሉ ሱና መፍሁሙ ምን ይመስላል፣ ከየት መጣ፣ መነሻው ምንድን ነው? በሱ መጠራት ካለብን ደግሞ አህሉ ሱነቲ ወልጀማዓ የተላበሷቸው ባህሪያቶችና የተስማሙባቸው መሰረታዊያን የሚባሉ ነጥቦች አሉ። ከእነሱ መካከል የመጀመሪያው መንሀጀ ተለቂ ዐንደ አህሊ ሱነቲ ወልጀማዓ ምን ይመስላል የሚለውን ነጥብ አይተናል። የተለያዩ ነጥቦችን በቁርአንና በሐዲት በኢጅማዕ ለክተው እንደሚቀበሉ አይተናል። እንዲሁም የሰሓቦች ኢጅማዕ እነሱን እንደሚገዛቸው አይተናል። ሌላው ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ውጭ ማንም ማዕሱም የለም፣ ማንም ጥብቅ የለም። ሁላችንም ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን ነው። ሁላችንም እንሳሳታለን የሚል ነገር አይተናል። ከዛ አስቀጥለን ደግሞ አልኡሱል አለቲ ኢጅተመዐ ዐለይሃ አህሉ ሱና የተሰባሰቡባቸው ወይም አንድ የሆኑባቸው መሰረታዊያን የሚባሉ ነጥቦችን ለማንሳት ሞክረናል። በእርግጥ በሂደት የምንደግማቸው ሊሆን እንደሚችል እንገምታለን። በጣም አሳሳቢና አስፈላጊ ነጥቦች ስለሆኑ ማለት ነው። ለዚህ ዛሬ ኢንሻአላህ በድጋሜ ተገናኝተናል። ዶክተር ሰምሃር እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድም አደም መሐመድ።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، أما بعد، فسلام الله عليكم ورحمته تعالى وبركاته። ውድ ተመልካቾቻችን እንደምን ቆይታችኋል? ዛሬ ሶስተኛ ፕሮግራማችን ላይ ነው የምንገኘው። አንተም እንዳወሳኸው የአህሉ ሱነት ወልጀማዓ መፍሁም ምንድን ነው የሚለውን እያነሳን ነበር የነበረው። አህሉ ሱነት ወልጀማዓ መንሀጅ ተለቂያቸው ምን ይመስላል? መንሀጅ ተለቂያቸው እንዴት ነው? መንሀጅ ተለቂ ስንል ምን ማለታችን ነው? መረጃ እንዴት ነው የሚወስዱት? ከየት ነው የሚወስዱት? እንዴት ነው የሚወስዱት? ከዛ ያንን መረጃ ለማስረጃነት የሚጠቀሙበት ሂደት ምን ይመስላል የሚለውን ማለት ነው። እና በዛ ስር መሰረታዊ የሚባሉትን ሁለት እና ሶስት ነጥቦች ያየን ይመስለኛል። አንደኛው ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ ማዕሱም የለም፣ ጥብቅ የማይሳሳት የምንለው ሰው የለም። ማንም ፍጥረት ተብሎ የማይሳሳት የለም። ነቢይ ሰለላሁ ዐለይሂ ወሰለም ለዚህ ኡመት ማለት ነው። ወከዛሊክ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበሩ ባልደረቦች ደግሞ ኢጅማዕ ደግሞ የነሱ ደግሞ የጋራ ራዕይ የጋራ የተሰባሰቡበት ሀሳብ በሙስሊሙ ማህበረሰብ ዘንድ እንደ መነሻ ማስረጃ እንደምንጠቀመው ደግሞ አብረን ያየነው ጉዳይ ነው። ከዛ ውጪ የነቢዩ ሰለላሁ ዐለይሂ ወሰለም ኡመት በጥመት ላይ የማይሰባሰብ ኡመት መሆኑንም አንስተናል። ከዛ አለፍ ብለን የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ቁርአንና ሐዲስን ከምንም ነገር በፊት አስቀድሞ የሚመለከት፣ ከምንም ነገር በፊት ቁርአንና ሐዲስ መረጃዎችን ወደ መሬት አውርዶ እንደ መጀመሪያ መረጃነት የሚጠቀም ማህበረሰብ ነው ብለናል። ይህ ነው እንግዲህ የመጀመሪያው መንሀጅ ተለቂ ላይ ያለው የአህሉ ሱነት ወልጀማዓ መላሚሑ ይሄ ነው ማለት ነው። መገለጫችን ይሄ ነው ብለን መናገር እንችላለን። መንሀጅ ተለቂ ላይ ያላቸው ማለት ነው። ከዚህ በመቀጠል ሌሎች ጉዳዮች ላይ ደግሞ ያሏቸው መገለጫዎች አሉ። ያንን ከማንሳታችን በፊት የባለፈው ጉዳይ መድገም ያስፈልጋል። ይህንን የምናነሳው ምንድን ነው? አህሉ ሱነት ወልጀማዓ ኢጅማዕ ያደረጉት የተሰባሰቡበት ነጥብ የአርካኑ ስት ነው። ስድስቱ መሰረታዊያን የኢማን መሰረታዊ የሚባሉ ነገሮች ላይ ነው። በአላህ ማመን፣ በመላእክቶች ማመን፣ በመጽሐፍት ማመን፣ በመልእክተኞች ማመን፣ በአላህ ውሳኔና ፍላጎት ማመን፣ መልካምቱን መጥፎምቱን በእኛ እይታ ማለት ነው። ከዛ በተጨማሪ ደግሞ በመጨረሻው ቀን ማመን። እነዚህ ስድስት መሰረታዊ ላይ የተሰበሰቡት እነዚህ አዋሙ በጠቅላላ ሁሉም የሙስሊም ማህበረሰብ በጠቅላላ ሊሰባሰብበት የሚገባው ነው። ከነዚህ ውጭ ያለ ግለሰብ ከአህሉ ሱነት ወልጀማዓ ማንም ሰው አዋቂውም አዋቂ የሚባለው በተፋሲል በማብራራት የእስልምናን እውቀት የሌለውም ሰው ሊያውቀው የሚገባው እነዚህ መሰረታዊያን ናቸው። በአላህ ማመን ስንል ምን ማለት ነው? በመላእክቶች ማመን ስንል ምን ማለት ነው? እንመጣበታለን ኢንሻአላህ ወደፊት።
አላየት እነዚህ ስድስት ነጥቦችን መሰረት አድርገን እያወራን ያለ ነው፣ እንዳይሳት ለማለት ያክል። ከዛ በመቀጠል ከመንሃጁ ተለቂ በመቀጠል የምናነሳው አህሉ ሱነቲ ወልጀማዓ የሚገለጹባቸው የአህሉ ሱነቲ ወልጀማዓ መገለጫዎች ናቸው። እነዚህ መገለጫዎች በጣም ብዙ ናቸው። በእርግጥ በዚህ ፕሮግራም ላይ የተሻለው ነገር ለሶስት ወይም ለአራት ቦታ ከፍለን እናያቸዋለን ኢንሻአላህ። የመጀመሪያው በጠቅላላው የአህሉ ሱና መገለጫዎች ምንድን ናቸው፣ ጠቅላላ መገለጫዎቻቸው ምንድን ናቸው የሚለው እናያለን። ከዛ በመቀጠል ደግሞ ለይተን ደግሞ የአህሉ ሱና ባህሪያት ከባህሪ ደረጃ፣ ከአኽላቅ ደረጃ፣ ከሱሉክ ደረጃ፣ ከሌሎች ሰዎች ጋር ካለን ግንኙነት፣ ከሌሎች የእምነት ሰዎች ጋር ካለን ግንኙነት አንጻር፣ ከሙስሊሞች ጋር ካለን ግንኙነት አንጻር፣ ማንኛውም ሸሃዳን ተልቂን ካደረገ፣ ማንኛውም ሸሃዳን ከምላሱ ካወጣ ሰው ጋር ሊኖረን ከሚገባው አካል ጋር ያለን የስነ ምግባር ግንኙነት ደግሞ ምን ይመስላል የሚለውን ደግሞ ሁለተኛ ክፍል ላይ እናያለን ኢንሻአላህ። አህሉ ሱነቲ ወልጀማዓ ደግሞ በጣም መሰረታዊ ነጥቡ አህሉ ሱና የተነሳበትን ባለፈው ፕሮግራማችን ያነሳን ይመስለኛል። አህሉ ሱና መሰረታዊ ሆኖ ይህን ስም ራሱ በዚህ ተስሚያ ራሱ ያስፈለገው ብዙ ሰዎች ከሸሪዓው የአቂዳ የእምነት መሰረቶች ላይ ስተው በመገኘታቸው፣ ቁርአንን መክሉቅ ያሉ ቡድኖች በመገኘታቸው፣ ቁርአን የተፈጠረ ነው ያሉ ቡድኖች በመገኘታቸው፣ የአላህን ባህሪያት ተዕጢል ያደረጉ፣ የአላህን ባህሪያት የጣሉ፣ የአላህን ባህሪያት እስከነጭራሹ ያስወገዱ አካላት ከመኖራቸው ጋር ተንተርሶ የመጣ ስያሜ መሆኑን
ወይም ደግሞ አላህን ተጅሲም ያደረጉ
ወይም አላሁ ዐዘ ወጀልን ተጅሲም ያደረጉ፣ የአላህን የተለያዩ ባህሪያት ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያጸደቋቸው የሆኑ የአላህን ባህሪያት የጣሉ፣ እስከነጭራሹ ያስወገዱ፣ አላሁ ዐዘ ወጀልን መስማቱን ማየቱን የመሳሰሉ ነገሮች ያላጸደቁ ነገሮች እስከነጭራሹ ባህሪ የለውም ደግሞ ያሉም አሉ።
ነገር የለውም
ባህሪ የሚባል ነገር የለውም። ዛትና የአላሁ ዐዘ ወጀል ዛትና ባህሪው ህላዌውና ባህሪው የተጣበቁ ነገሮች ናቸው። አንደኛው ከአንደኛው ተነጥሎ ሊወጣ አይችልም እስከ ማለት የፍልስፍና ደረጃ ላይ የደረሱ ቡድኖች ነበሩ። አለፍ ሲል ደግሞ አንዳንዶቹ አላሁ ዐዘ ወጀልን ከፍጥረታቱ ጋር አመሳስለው ለአላሁ ዐዘ ወጀል ልክ እንደኛ እጅ ልክ እንደኛ አይን አድርገው ደግሞ የሳሉለትም አካላት ነበሩ። ይህንን እነዚህን ቡድኖች ለማስተካከል ለማረቅ አዎ፣ አህሉ ሱና አሕሰንተ አሕሰንተ፣ ይህን ለማለት ነው የመጣ ማለት ነው።
በእነዚህ መካከል ወሰጥ ነው። ይሄ መካከለኛው ነው።
እና አህሉ ሱና ራሱ ተስሚያው ከዚህ ስለመጣ በሶስተኛ ደረጃ የምናየው ነገር ምን ይሆናል ማለት ነው? አህሉ ሱና ከዚህ ነጥቦች አንጻር፣ ከዓቂዳ ነጥቦች አንጻር ምንድነው መገለጫቸው የሚለውን ደግሞ በሶስተኛ ደረጃ እናያለን። ከዛ ጠቅለል እናደርገውና ሲፋት አልዓማ ምንለዋለን። ከተቃራኒ ቡድኖች ጋራ እንዴት ነው አህሉ ሱና እንዴት ነው የሚገናኘው? እንዴት ነው ሙናዘራ ማድረግ ካለበት፣ መከራከር ካለበት፣ መማማር ካለበት፣ መወያየት ካለበት እንዴት ነው የሚወያየው? ባህሪያቶቹ ምን ይመስላሉ? ተቃራኒ ቡድን የሌላ እምነት አካላትን እንዴት ነው የሚያስተናግድ የሚለውን ደግሞ ወደ መጨረሻ አካባቢ ባሉ ክፍሎች የምናነሳው ይሆናል ኢንሻአላህ።
ኢንሻአላህ። እንግዲህ ውድና የተከበራችሁ ተመልካቾቻችን በፕሮግራማችን ትምህርት እየወሰዳችሁበት እየቀሰማችሁበት እንደሆነ ተስፋ እናደርጋለን። እንግዲህ ዶክተር፣ የዛሬው ዋናው አርዕስታችን አህሉ ሱነቲ ወልጀማዓ አጠቃላይ መላሚሕ አላቸው፣ መገለጫ አላቸው፣ ቅድም ስታብራራው እንደነበረና የመጀመሪያው አህሉ ሱነቲ ወልጀማዓ የጅመዑነ ዲነ ዓመለን ዒልመን ወዓመለን ወዛሂረን ወባጢና የሚለው የመጀመሪያው ነጥብ ነው። አህሉ ሱና ወልጀማዓ የሚባለው እንግዲህ ዒልም አለ፣ እውቀት አለ። ከዛ ቀጥሎ ዒልሙን በተግባር ያስገኙታል። ይህንን ጉዳይ ሲያደርጉ ደግሞ በውስጣዊም ውጫዊም ገጽታን ባማከለ ሁኔታ ነው እንትን የሚያደርጉት። እውቀት ብቻ ወስደው እኛ ካወቅን በቂ ነው የሚል እንትን የለም። ወይም ደግሞ ተግባር ላይ ብቻ እንትን አድርገው ዒልሙን ወደኋላ አይተውም ማለት ነውና ሁለቱም አስፈላጊ ነገር ነው። እንደውም እዚህ ላይ ኢማሙል ቡኻሪ ረዲየላሁ ዐንሁ አርዳህ አልዕልሙ ቀብለ አልቀውሊ ወልዐመሊ ሶስቱም እንዳለ ያሳያሉ። ግን እንትን step ኡን ሲያስቀምጡ በዚህ አግባብ አስቀምጡ። አላሁ ጀለ ወዐዝም ያው ምንድነው እስትግፋር አድርግ ብሎ የሆነ እንትን እውቀቱን ማስቀደም እንዳለብህ ይነግርሃል። ስለዚህ የመጀመሪያ ዒልምን ወስተግፊር ሊዘንቢክ እንደዚህ እንትኖች አሉና አህሉ ሱና ይህንን የሚተገብሩ ስብስቦች ናቸው የሚለው እንግዲህ ይህንን ስናወራ በዚህ ተቃራኒ ገነጣጥሎ የሚያካል እንዳለ ይታወሳል። እና እሱ ነው የመጀመሪያ።
እዚያው መሰረታዊው ነገር ምንድን ነው? ባለፈውም አቂዳ የሚባለውን እምነት የሚባለውን ነገር ስናነሳ እምነት የሚባለው ነገር በውስጥ የሚቋጠር ነገር እንዳለ ሁሉ ተያይዞ የሚመጣ አመል የሚባል ነገር አለው። ሁለቱ ነገሮች አብረው ካልመጡ ኢማን የሚባለው ነገር ውሸት ነው። ኢማን በልብ ላይ እንደመታሰሩ መጠን በተግባርም ደግሞ መገለጽ አለበት። አላህ ቀድ አፍለሐ አልሙእሚኑነ አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዛ ምእመኖች ነፃ ወጡ ካለ በኋላ ሙእሚኖች ማን ናቸው ሲባል ተግባር ነው አላሁ ዐዘ ወጀል መገለጫ ላይ ያመጣው። ስለዚህ እምነት ከተግባር የሚነጠል ነገር አይደለም። እስልምና ውስጥ እያንዳንዱ አማኝ ከእምነቱ በማስከተል እምነቱ የሚያፈራው ፍሬ ውስጥ ተግባር የሚባል ነገር አለበት። ይህ ተግባሩ ሁለት አይነት ሊሆን ይችላል። እማ ዛሂር ሊሆን ይችላል ወይማ ባጢን ሊሆን ይችላል። ዛሂሮቹ ፊት ለፊት የሚታዩ ከሰላትን ወሐጅን ወዘካት፣ ዘካን የመሰለ፣ ሐጅን የመሰለ፣ ሰላትን የመሰለ ፊት ለፊት የሚታዩ ተግባራት ሊሆኑ ይችላሉ። አንዳንዱ ባጢን ሊሆን ይችላል። ለአላህ ላይ ያለን ተወኩል፣ ለአላህ ብቻ ኢኽላስህን ማድረግ፣ ንያህ መልካም መሆኑ፣ እነዚያ ውስጥ ያሉ ነገሮች ናቸው። አላህን መውደድ፣ አላህን የሚወዱ ሰዎችን መውደድ፣ የአላህ ነቢያቶችን መውደድ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረቦች መውደድ፣ ይህ ሁብ ውስጥ ያለ ነገር ነው። አላህን የሚጠሉ አካላትን መጥላት፣ ይህ ውስጥ ያለ ነገር ነው። ግልጽ ነው። አልወላ ወልበራ የምንለው ነገር ማለት ነው። እዚህ ውስጥ ያለ ነው። እሱ እንግዲህ ውስጥ ያለ ነገር አለ፣ አውጥተህ ደግሞ የምትገልጸው አለ። ቁርአኑ፣ ቲላዋው፣ ዚክሩ፣ ቤት ዘመድህን መጠየቅ ምናምን፣ ሀዛ እነዚህ ሁሉ ነገሮች ከኢማን የሚመነጩ ናቸው።
ስላመንክ ነው እነዚህን ነገሮች እየተገበርክ ያለኸው። ባታምን ኖሮ እነዚህን ነገሮች እንደውም ምንድነው አንድ ሰው እኛ በተፈጥሮ ዲኑን ስለያዝነው ነው ወደ እስልምና ሲገባ ሁለት ሸሃደተይን ኢቅራር ማድረግ ወይም ማስገኘት መቻል አለበት። أشهد أن لا إله إلا الله وأن محمدا رسول الله። እና የመጀመሪያ شهادة أن لا إله إلا الله ምንድነው? ይሄ ኢኽላስ ምናምን የምትለውን ነገር ባጢን ነገሩን ለአላህ ብቻ ጥርት ታደርጋለህ ማለት ነው ይላሉ አንዳንድ ዑለማዎች። وأشهد أن محمدا رسول الله ስትል ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይሄን ዲን ከአላህ በጅብሪል አማካኝነት ተቀብለው እንደተገበሩት እተገብራለሁኝ፣ እሳቸውን እከተላለሁኝ ማለት ነው ይላሉና የመጀመሪያ even ወደ እስልምና ስትገባ ውጫዊም ውስጣዊም ገጽታዊ ለአላህ ብቻ submission for Allah አደርጋለሁ ብለህ ነው ቃል ገብተህ የምትገባውና ይሄንን አህሉ ሱና ወልጀማዓ ይተገብሩታል ማለት ነው።
ከዚህ በተጨማሪ ዒልመን ወዐመለን የሚለው ነገር ላይ ትኩረት መስጠት ያለበት ቅድም ያነሳው ነጥብ ነው። እውቀት መሰረታዊው የአህሉ ሱነት ወልጀማዓ መገለጫ። ያለ እውቀት አይናገሩም፣ ያለ እውቀት አይሰሩም፣ ያለ እውቀት አይኖሩም። አላሁ ዐዘ ወጀል ይህንን ኪታብ ሲያወርደው اقرأ باسم ربك الذي خلق ብሎ ነው ያወረደው። ከዛ በመቀጠል የወረዱት የቁርአን አንቀጾች መካከል አንደኛው የሆነው ኑን والقلم وما يسطرون፣ አላህ በፊደል በቀለም ከዛ ፊደልና ቀለም ተጣምሮ በሚጽፉት ድርሳናት ነው አላህ የማለው። የአላህ መሐላ የሚያሳየው ትልቅ ነገር ነው። አላሁ ዐዘ ወጀል የእርሱን አንድነት የእርሱን ብቸኛ ተመላኪነት እንዲመሰክሩ እድል የሰጣቸው ከእርሱና ከመላእክቶቹ ጋር ለአዋቂዎች ነው። شهد الله أنه لا إله إلا هو وأولو العلم قائما بالقسط أنه لا إله إلا هو العلي العظيم። እነዚህ ሁሉ ነገሮች ተያይዘው የመጡት አላህ መላእክቶቹ እና የእውቀት ባለቤቶች ናቸው። በአላህ አንድነት ላይ እንዲመሰክሩ ምን የተሰጣቸው እድሉ ቦታው የተሰጣቸው ማለት። ስለዚህ እውቀት ባለቤትነት በእስልምና ትልቁ ስፍራ ነው ማለት። ስለዚህ ከዳዕዋህ በፊት፣ ከንግግርህ በፊት፣ ከሰዎች ሜዳ ላይ ከመውጣት በፊት፣ ኢንዛር ኢንካር ከማድረግ በፊት ሰዎችን ተው አታድርጉ። አሁን ኢንካር ራሱ እኮ የሚደረገው ያለ ዒልም ሆኗል አይደል? እውቀቱ በሌላ አጀንዳ አልወደውም ብለህ ነው የምታደርገው። ይሄ ስህተት ነው ማለት ነው። ስለዚህ ኢማኑ ተግባር እንደሚያመጣ ሁላ ይሄ ደግሞ መነሳት ያለበት ከምንድን ነው ማለት ነው? ከዒልም ነው ማለት። ሌላው እዚህ ጋር አብሮ የሚመጣው ነገር አህሉ ሱነት ወልጀማዓ ኢስላምን ምሉእ አድርገው ስለተረዱ እውቀትና ተግባርን ነጣጥለው አይመለከቱም። በዛው ልክ አስፍተውታል። በእያንዳንዱ ዓለም በምትፈልገው ሜዳ ላይ በሙሉ ተግባራዊ እንቅስቃሴ የሚያደርጉ ግለሰቦች መሆን ስላለባቸው በእያንዳንዱ ዘርፍ ይማራሉ። ይሄ የመጀመሪያው ነገር ነው። ምድርን ለማልማት ደግሞ እውቀት አስፈላጊ ስለሆነ አላህ ምድርን አልሙ ብሎ ትእዛዝ ስላመጣ ምድርን ለማልማት አስፈላጊ ነው። ለዚህም እውቀት ይይዛሉ። ይሄ ደግሞ ወደ ተግባር ይለወጥና ምድርን ያለማሉ። እነዚህ ሁሉ ነገሮች የአህሉ ሱና ወልጀማዓ ሲፋ ናቸው።
መውዱዓችንም እያወራንበት ያለነው ዓቂዳ ነው። ዓቂዳ ስንል ደግሞ የአላህ መልካም ስሞችና ባህሪዎች አሉና ከአላህ መልካም ባህሪዎች መካከል አልዓሊም ነው አይደለም? አላህ አዋቂ ነው። ስለዚህ አህሉ ሱነቲ ወልጀማዓ አልዓሊም ከሚለው ስሙ ተግባርን ይወስዳሉ ማለት ነው እንጂ ልክ በሁለቱም ጫፍ ላይ እንዳሉት አልዓሊም ምን ለማለት ተፈልጎ ነው እየተባለ የተለያዩ ፍልስፍና ውስጥ አይገቡም። ራሳቸውን ወደ ተግባር ያስገባሉ። ጥሩ ጥሩ ነጥብ ነው ያነሳኸው ዶክተር። ቀጣይ ወዳለው ነጥብ ብናልፍ መልካም ይመስለኛል። አህሉ ሱና ወልጀማዓ ሌላው መገለጫቸው ወሰጢ ናቸው።
ማዕከላዊ ናቸው፣ ሚዛናዊ ናቸው። لا إفراط ولا تفريط። እንግዲህ ምናልባት ሁለት ሃይማኖቶችን እንደ ምሳሌ ማንሳት እንችል ይሆናል። እዚህ ጋር ነሳራ አለ። እንደው በነቢያት ደረጃ እንኳን ያላቸውን እንትን ብናይ አንደኛው አምላክ አድርጎታል፣ አንደኛው ዲቃላ አድርጎታል። أما الإسلام ዓቂዳ፣ የእስልምና ዓቂዳ የምትለው ነገር ደግሞ ነቢዩላህ ዒሳን የተከበረ ነቢይ አድርጎት ከሁለቱም እዚህ ጋር ኢጅፋ አለ፣ ሐቅን ያለ መስጠት አለ። እዚህ ጋር ደግሞ ሐቅን ከልክ በላይ ጉሉው አለ። No፣ ሁለቱም አይደለም፣ እዚህ መሀል ላይ ነው ብሎ የማስታረቅ እንትን አለው። የትኛውንም ዘርፍ ስታያቸው እስልምና ወይም ደግሞ አህሉ ሱነቲ ወልጀማዓ እስልምናን ሲተገብሩ ማዕከላዊ ሆነው ነው። በየትኛውም ጫፍ አይረግጡም፣ የትኛውንም እንትን አያደርጉም። ስለዚህ እዚህ center ኡ ላይ ሆነው እና ፍትህ ላይ ሆነው እስልምናን ይተገብራሉ ማለት ነው።
አላሁ ዐዘ ወጀል ሁልጊዜ አምስት ወቅት ሰላት ስንሰግድ እንዳዘዘን የምንቀራው የቁርአን አንቀጽ ሱረቱል ፋቲሓ ነው። ሱረቱል ፋቲሓ ላይ اهدنا الصراط المستقيم እንላለን። ቀጥተኛውን መንገድ ምራን እንላለን። ከዛ አላሁ ዐዘ ወጀል ከቀጥተኛው መንገድ በኋላ ሁለት አካላትን የእሱ ቁጣ እንዳረፈባቸው ይነግራል። ሁለት ተቃራኒ አካላት ማለት هم النصارى واليهود ማለት ነሳራና ይሁድ አሁን ስታመጣው የነበረው መካከለኛው اهدنا الصراط المستقيم ቀጥተኛው መንገድ ማለት ነው። እሱ ሚዛናዊ በሁለቱ መካከል ያለው መንገድ ማለት ነው እና ወሰጥያ
ይሄ اهدنا الصراط المستقيم በነገርህ ላይ اهدنا الصراط الذين أنعمت عليهم ይልና ሌላ ቦታ ላይ ደግሞ ይፈስረዋል። الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። እና ይሄ حتى ወሰጥያ የሚባለው من لدن آدم عليه الصلاة والسلام إلى نبينا المصطفى صلى الله عليه وسلم ያሉ ነቢያቶችን በሙሉ፣ ሹሃዳዎችን በሙሉ፣ ሲዲቆችን በሙሉ የያዘው ይሄ ሰፊው ጎዳና የእነሱን መንገድ ተከተል ይላቸዋል ማለት።
እሱ ነበረ already አብራርተከዋል። ይሄ የሁሉም ነቢያት፣ የሁሉም ስዲቆች፣ የሁሉም ሹሃዳዎች መንገድ ነው ወሰጥያ የምንለው። አላሁ ዐዘ ወጀል የዚህ እምነት መገለጫ ነው ያደረገው። وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። ነቢዩ ሰለላሁ ዐለይሂ ወሰለም በእናንተ ላይ መስካሪዎች ሆነው ይመጣሉ፣ እናንተም ደግሞ በህዝቦች ላይ መስካሪ ሆናችሁ ትመጣላችሁ የውመል ቂያማ። ምን ሁኑ? መካከለኛ፣ ሚዛናዊ፣ ማዕከላዊ ሁኑ። አታ መሀል ላይ ነው ያለው። አንቀጹ ሁሉ መሀል ላይ ነው ያለው። ይሄ አላሁ ዐዘ ወጀል ተአምር አንደኛው መገለጫ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በተለያዩ የህይወት ክፍል ላይ ወሰጥያን፣ ወሰጥይነት፣ ሚዛናዊ መሆንን ግዴታ አድርገዋል። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ተግባራቶች ላይ አንተ ከእምነት ውጭ ሆነ እንኳን ብትመለከተው ወኢነ ሊነፍሲከ ዐለይከ ሐቀን፣ በነፍስ ላይ ሐቅ አለብህ፣ ለጌታ ሐቅ አለብህ፣ ለቤተሰቦች ሐቅ አለብህ። እነዚህ ሁሉ ነገሮች ምንድን ናቸው? በህይወትህ ሁሉንም አካል ያካበበ፣ ለሁሉም የሚገባውን ምን የሚሰጥ ቦታና ሁኔታ የሚሰጥ ግለሰብ እንድትሆን ነው የሚያደርጉት። ምንድን ወኢነ ሊነፍሲከ ዐለይከ ሐቀን ያሉት መብት አለ። ሁሉም አካል መብቱን እንድሰጥ ነው የሚፈለገው። ነቢ ስ ሰለም በህይወት እንኳን ሚዛን ያደርገውታል። ነቢ ስ ሰለም በዳዕዋ ላይ ሚዛን ያደርገውናል። ዳዕዋ እንኳን ስታደርግ ምንድን ነው? بشر ولا تنفر፣ يسر ولا تعسر።
ዶክተር፣ ውድና የተከበራችሁ ተመልካቾቻችን ይችን ርዕስ የተወሰነ እንሄድባታለን፣ ግን እረፍት አድርገን ተመልሰን እንመጣለን። ባላችሁበት ጠብቁን።